ጤና ይስጥልን የተወደዳችሁ ተከታታዮቻችን፣ ምጣኔ ሀብታዊ እድገት ለማህበራዊ ዋስትናችን በማለት ተግቶ ከሚሰራው ገበያ ሚዲያ የነሐሴ 29 ቀን 2017 ዓ.ም የዕለቱን የምዕራፍ አንድ የቢዝነስ ዜና ዘገባችንን ይዘንላችሁ ቀርበናል። የቢዝነስ ዜና ዘገባችንን ስፖንሰር ያደረገልን አጋራችን ደግሞ የሮሃ ፎሬክስ ቢሮ ነው። በቢዝነስ ዜና እወጃችን ላይ የሮሃ ፎሬክስ ቢሮን የዕለቱን የውጭ ምንዛሬ ዋጋ አካተን የመረጥንላችሁን ኢኮኖሚያዊና ማህበራዊ መረጃዎቻችንን ይዘንላችሁ ቀርበናል። በቅድሚያም አርዕስቶችን። አነጋጋሪ የነበረውና በብዙዎች ዘንድም ቅሬታ የተነሳበት አስገዳጁ መመሪያ ተግባራዊ ሆነም። ለመሆኑ በዚህ መመሪያ ምን ምን ጉዳዮች ተደንግገዋል? በዝርዝር እናጋራችኋለን። የነጋሪት ጋዜጣ ዋጋ በከፍተኛ መጠን መጨመሩ አነጋጋሪ ሆነም። ለመሆኑ የሀገሪቱን ሕጎች፣ ደንቦችና አዋጆችን እንዲሁም ፖሊሲዎችን ለህብረተሰቡ የሚያደርሰው ጋዜጣ ስንት ብር ገባ? የምትሰሙት መረጃችን ነው። የባንክ ዋስትናን ጨምሮ የግብር ይግባኝ ቅድመ ክፍያ እንዲቀንስ ሊፈቀድ መሆኑ ተነገረም። ሙሉ መረጃውን በዝርዝር እናጋራችኋለን። ከዚህ በኋላ ወደ ቻይና መሄድ ሊቀር ነው ተባለም። ወደ ቻይና መሄድ የሚቀርበት ምክንያት ምንድን ነው? ዝርዝሩን ይዘናል። የኢትዮጵያ ኢንቨስትመንት ሆልዲንግ አዲስ መግለጫ ወጣም። በመግለጫውም በርካታ ጉዳዮች ተነስተዋል። የምትሰሙት መረጃችን ነው። የተወደዳችሁ የገበያ ሚዲያ ተከታታዮቻችን እነዚህንና ሌሎች ኢኮኖሚያዊና ማህበራዊ መረጃዎቻችንን ይዘንላችሁ ቀርበናል። አዳዲስ እንዲሁም ትኩስ ኢኮኖሚያዊና ማህበራዊ መረጃዎቻችንን ለማግኘት ታዲያ የገበያ ሚዲያን እንድትወዳጁ እየጋበዝን በዝርዝር ወደምንመለከታቸው መረጃዎቻችን እናልፋለን።
መኖሪያ ቤት በካሬ 66 ሺህ ብር ብቻ ለመኖር ምቹና ብዙዎች በሚመርጧት አያት ላይ ከዚህ ቀደም በተለያዩ ቦታዎች ላይ ከ360 በላይ አባወራዎችን የቤት ባለቤት ያደረገው ቴምር ፕሮፐርቲስ አሁን ደግሞ የመኖሪያ አፓርታማዎችን ከባለ አንድ እስከ ባለ ሶስት መኝታ ቤቶች አያት ላይ አመቺ በሆነ ያከፋፈል ሁኔታ በ10% ቅድመ ክፍያ ብቻ በመገንባት ላይ ይገኛል። እንዲሁም እጅግ ውብና ለኢንቨስትመንት አዋጭ በሆነችው ፒያሳ ሊሴ ትምህርት ቤት አጠገብ በ10% ቅድመ ክፍያ ከ690 ሺህ ብር ጀምሮ በተለያየ የካሬ አማራጭ እየሸጥን እንገኛለን። የጋራ መገልገያዎቹ አውቶማቲክ ጄኔሬተር፣ የከርሰ ምድር ውሃ፣ ጂም፣ ዘመናዊ ሊፍት እንዲሁም ዘመናዊ parking በአንድ አካቶ ደረጃቸውንና ጥራታቸውን በጠበቁ የኮንስትራክሽን ማቴሪያሎች ግንባታውን እያቀላጠፍን እንገኛለን። በተጨማሪም የንግድ ሱቆቹን ከመርካቶ ቅርብ በሆነችው ፒያሳ ለመጨረሻና ለሶስተኛ ጊዜ ትልቁን የገበያ ማዕከል ሱቅ ከነገበያው የሚያገኙበት በ3.5 ሚሊዮን ብር ቀሪውን ከ1 እስከ 6 ወር ከፍለው የሚጨርሱት በተለያየ የካሬ አማራጭ ይዘንላችሁ መጥተናል። እንደዚህ አይነት እድሎች ሁሌ አይገኙም። እድሉ ሳያመልጦ ምርጫውን ቴምር ፕሮፐርቲስ ያደርጉ። ለበለጠ መረጃ በ0938 65 65 10 ላይ ይደውሉልን። ቴምር ፕሮፐርቲስ።
ከቅመማ ቅመሞች የተገኘው ገቢ ከፍተኛ ጭማሪ ማሳየቱ ተገለጸም። ኢትዮጵያ በ2017 በጀት ዓመት ለሽያጭ ካቀረበችው መከለሻ፣ ዝንጅብልና ሌሎች ቅመማ ቅመሞች ያገኘችው ገቢ ከፍተኛ ጭማሪ ማሳየቱን የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል። በዚህም ደግሞ በበጀት ዓመቱ 13,000 ሜትሪክ ቶን የቅመማ ቅመም ምርት ለውጭ ገበያ በመላክ 11 ሚሊዮን 607 ሺህ ዶላር ለማግኘት ታቅዶ እንደነበረ በሚኒስቴር መስሪያ ቤቱ የዓለም አቀፍ ግንኙነት ባለሙያው አቶ ተስፋዬ ታደሰ ተናግረዋል። በዚህም 10,752.34 ሜትሪክ ቶን የተለያዩ የቅመማ ቅመም ምርቶችን ለውጭ ገበያ በማቅረብ በምላሹ ደግሞ 8 ሚሊዮን 348 ሺህ ዶላር በላይ ተገኝቷልም ብለዋል። አፈጻጸሙ ከአምናው ተመሳሳይ ወቅት ጋር ሲነጻጸር በመጠን የ194.82%፣ በገቢ ደግሞ የ206.32% ጭማሪ እንዳለውም አክለው ተናግረዋል። ኢትዮጵያ ለሽያጭ ከምታቀርባቸው የቅመማ ቅመም ምርቶች መካከል ደግሞ እርድ፣ ጥቁር አዝሙድ፣ በርበሬ፣ ድንብላል፣ ሚጥሚጣ፣ ኮሮሪማ፣ ሰናፍጭ፣ ዝንጅብልና ሌሎችም ይገኙበታል። ወጥ የሆነ የግብር ማንዋል ሊታተም መሆኑ ተሰማም። የንግዱ ማህበረሰብ የሀገሪቱን የንግድና የኢንቨስትመንት ከባቢ አየር ለማሻሻል የሚያስችሉ የግብር ማሻሻያዎችን አስመልክቶ ባቀረበው ጥሪ ሁሉንም መመሪያዎች በአንድ ላይ ያካተተ አጠቃላይ የግብር ማንዋል እንዲዘጋጅና እንዲታተም ጠይቋል። ይህ ጥያቄ የቀረበው ደግሞ በአዲስ አበባ ንግድና ዘርፍ ማህበራት ምክር ቤት ባዘጋጀው የመንግስትና የግል ማህበራት ውይይት ወቅት ነው።
ይህ ጥያቄ የቀረበው ደግሞ በአዲስ አበባ ንግድና የዘርፍ ማህበራት ምክር ቤት ባዘጋጀው የመንግስትና የግል ውይይት መድረክ ወቅት ነው። በዚህም የግብር መመሪያዎችና ሕጎች በተለያዩ ሰነዶችና ጊዜያት የሚወጡ በመሆናቸው ግብር ከፋዮች ለመረጃ ለመድረስና ግዴታቸውንም በአግባቡ ለመወጣት እንደሚቸገሩ ገልጸዋል። በመሆኑም የግሉ ዘርፍ ይህንን ችግር ለመፍታትም እንደ መፍትሄ ያስቀምጠው ሁሉንም ሕጎች፣ ደንቦችና መመሪያዎች በአንድ ላይ በማሰባሰብ ግልጽና በቀላሉ ሊደረስበት የሚችል ማንዋል እንዲታተምም ጠይቋል። ይህም ደግሞ የግብር ከፋዮችን ጊዜና ወጪ ከመቆጠብ በተጨማሪ ግብር የመክፈል ፍላጎትንና ተገዥነትን ከፍ እንደሚያደርግም ተጠቁሟል ሲል ካፒታል ጋዜጣ አስነብቧል። ይህ መፍትሄ ደግሞ በሌላ በኩል ከሌሎች እንደ የግብር ይግባኝ ቅድመ ክፍያን ከ50% ወደ 20% ዝቅ የማድረግና የባንክ ዋስትናን የመፍቀድ ጥያቄዎች ጋር ተያይዞ ቀርቧልም ተብሏል። መድረኩም በኢትዮጵያ ያለውን የግብርና የጉምሩክ ስርዓት ለማሻሻል ያለመ ሲሆን ከግል ዘርፉ የተውጣጡ ተወካዮች የግብር አሰባሰብ ስርዓቱ ውስብስብና ለመረዳት አስቸጋሪ መሆኑንም አንስተዋል። የኢትዮጵያ ኢንቨስትመንት ሆልዲንግ አዲስ መግለጫ ወጣም። በዚህም በ2018 ዓ.ም የኢትዮጵያ ኢንቨስትመንት ሆልዲንግ ኩባንያዎች በጥቅሉ 412 ቢሊዮን ብር ትርፍ እንዲያስገኙ መታቀዱንም በመግለጫው አንስቷል። ግዙፍና የተመረጡ የመንግስት ኩባንያዎችን የሚያስተዳድረው የኢትዮጵያ ኢንቨስትመንት ሆልዲንግ በአዲሱ በጀት ዓመት ከታክስ በፊት 412 ቢሊዮን ብር ትርፍ እንዲያገኝም ተገምቷል። በሌላ በኩል ሆልዲንጉ በወጣው መግለጫ የልማት ድርጅቶች አጠቃላይ ገቢ 2.75 ትሪሊዮን ብር ደርሷል ሲልም ገልጿል። በ2017 በጀት ዓመት በስሩ የሚገኙ ተቀጥላ ድርጅቶች ደግሞ አጠቃላይ ገቢያቸው 2.05 ትሪሊዮን ብር እንደነበር በማስታወስ አጠቃላይ የሆልዲንጉ ፖርትፎሊዮ አማካኝ ደግሞ የተጣራ ትርፍ እንዲሁ ከታክስ በፊት ከ262 ቢሊዮን ብር በላይ እንደነበርም አስታውቋል። በተለይም ለሀገሪቱ ኢኮኖሚ ምሰሶ የሆኑት ትላልቅ ኩባንያዎችም ከባለፈው የበጀት ዓመት ጋር ከፍ ያለ ምርትና አገልግሎት ለሕዝብና ለዓለም አቀፍ ማህበረሰብ አቅርቧል ሲሉም አክሏል። ከ2 ሚሊዮን ብር በላይ የሚከፍል ማንኛውም ታክስ ከፋይ ለተጨማሪ እሴት ታክስ እንዲመዘገብ የሚያስገድደው መመሪያ ተግባራዊ ሆነም። ካሳለፍነው ማክሰኞ ጀምሮ ተግባራዊ መሆን የጀመረው በገንዘብ ሚኒስቴር ይፋ የተደረገው በተጨማሪ እሴት ታክስ ወይንም ቫት ስለመመዝገብ የወጣው መመሪያ ከ2 ሚሊዮን ብር በላይ የሚከፍል ማንኛውም ታክስ ከፋይ ለተጨማሪ እሴት ታክስ መመዝገብ እንዳለበት ይደነግጋል። መመሪያው የተጨማሪ እሴት ታክስ ፍትሐዊ እንዲሆን ለማድረግ ድርጅቶችና ቅይጥ አቅርቦት ያላቸው ታክስ ከፋዮች የሚኖርባቸውን የመመዝገብ ግዴታ የሚወስን መሆኑም ተገልጿል። በዚህም ዓመታዊ ግብይታቸው ከ2 ሚሊዮን ብር ቢያንስም በገቢ ግብር አዋጅ በተጠቀሰው መሰረት የደረጃ ለግብር ከፋዮች ተብለው የማይመደቡ የሙያ አገልግሎትን የሚሰጡ ማናቸውም ሰዎች ለተጨማሪ እሴት ታክስ እንዲመዘገቡ ማድረግ አስፈላጊ ሆኖ መገኘቱም ተነግሯል። በመመሪያው መሰረትም በተጨማሪ እሴት ታክስ አዋጅ ቁጥር 1341/2016 አንቀጽ 12 መሰረት የደረጃ ሀሌታው ግብር ከፋዮች፣ የሂሳብ መዝገብ የመያዝ ግዴታ ያለባቸው ግብር ከፋዮችና በፈቃደኝነት የሂሳብ መዝገብ የሚይዙ ግብር ከፋዮች ለተጨማሪ እሴት ታክስ የመመዝገብ ግዴታ እንዳለባቸው አስቀምጧል። በተጨማሪም ታክስ የሚከፈልበትና ከታክስ ነፃ የተደረገው የጠቅላላ አቅርቦት ድምር ከ2 ሚሊዮን ብር በላይ የሆነ ማንኛውም ታክስ ከፋይ ደግሞ ለተጨማሪ እሴት ታክስ መመዝገብ ይገደዳልም ተብሏል። ተግባራዊ የሆነው መመሪያውን በተጠቀሰው የመመዝገቢያና ታክሱን የመሰብሰቢያ ጊዜ መሰረትም መመሪያው ከወጣበት ነሐሴ 27 ቀን 2017 ዓ.ም ጀምሮ ለተጨማሪ እሴት ታክስ ለመመዝገብ የሚገደዱ ነባር ታክስ ከፋዮቹ ለታክስ መመዝገብ አለባቸውም ተብሏል።
ከዚህ በኋላ ወደ ቻይና መሄድ መቅረቱ ተገለጸም። የኢትዮ ጅቡቲ ምድር ባቡር ከዚህ ቀደም ለቻይና የባቡር ቴክኒሽያኖችና የሰው ኃይል ስልጠና በ6 ዓመት ውስጥ ብቻ 357 ሚሊዮን ዶላር ማውጣቱን አስታውቋል። አሁን ግን በሀገር ቤት የብቃት ማረጋገጫ መስጠት የሚያስችል አሰራር መጀመሩንም አክሏል። ተቋሙ ከዚህ ቀደም ለባቡር ሹፌሮች ኦፕሬሽኖች፣ ስልጠናዎችና ጥገና እንዲሁም አጠቃላይ በባቡር ውሎ እስከሚደርስበት ላለው ጉዞ ከፍተኛ የውጭ ምንዛሬ የሚቀረጥበትን አሰራር ማስቀረቱንም አስታውቋል። በዚህም ደግሞ ምድር ባቡሩ ይህን አገልግሎት መጀመሩ ከዚህ ቀደም ከቻይና ለሚመጡና ይህንኑ ተግባር ላከናወኑ ቡድኖች ከ350 ሚሊዮን ዶላር በላይ ማውጣትን እንደሚያስቀርለትም ገልጿል። ቀጥለናል ውድ ተከታታዮቻችን፣ ወደ መጨረሻው ዝርዝር መረጃችን ስንሸጋገር የነጋሪት ጋዜጣ ዋጋ በከፍተኛ መጠን በመጨመር እስከ 4000 ብር እየተሸጠ ነው ተባለም። በሕዝብ ተወካዮች ምክር ቤት ውይይትና ማስተካከያ ተደርጎባቸው ከጸደቁና የሀገሪቱ ፕሬዝዳንት ፊርማ ካረፈባቸው እንዲሁም በምክር ቤቱ ከጸደቁ 15ኛ ቀናት በኋላ በብርሃንና ሰላም ማተሚያ ድርጅት በነጋሪት ጋዜጣ የሚታተሙ አዋጆች ዋጋ በከፍተኛ መጠን መጨመር ለሕግ ተደራሽነት ስጋት መሆኑ ተነግሯል። በሕግ አውጪው አካል የሚጸድቁ ሕጎችና ደንቦች በዋናነትና በብቸኝነት ለዘመናት እያተመ ለሕዝብ ሲያቀርብ የቆየው የብርሃንና ሰላም ማተሚያ ድርጅት የሚቀርቡለትን ሕጎች በነጋሪት ጋዜጣ አትሞ ለሕዝብ የሚያደርስ ብቸኛ መንግስታዊ ተቋም መሆኑ ይታወሳል። ይሁን እንጂ አዋጆቹ በነጋሪት ጋዜጣ ታትመው የሚሸጡበት ዋጋ ከጊዜ ወደ ጊዜ በከፍተኛ መጠን መጨመሩ ለሕግ ተደራሽነት አሳሳቢ መሆኑን የሕግ ባለሙያዎች ተናግረዋል። የሕግ ባለሙያዎቹ በሰጡት አስተያየትም የነጋሪት ጋዜጣ ዋጋ መናር በማይታመን ፍጥነት ጨምሯል ብለው በዚህም እስከ 4000 ብር የሚያወጣ በነጋሪት ጋዜጣ የታተመ አዋጅ መኖሩን ነግረውኛል ሲል ሪፖርተር አስነብቧል። በተጨማሪም የተለያዩ አይነት የሕግ ድንጋጌዎችን በነጋሪት ጋዜጣ ገዝቶ ለማስተማሪያነት ለማቅረብ የዋጋው ውድነት አይቀመሴ መሆኑን በመጥቀስ ሕዝቡ ሕጎችን በ2 ወይንም በ3 ሺህ ብር ገዝቶ እንዴት ራሱን ማብቃትና መከላከል ይችላል ሲሉም አክለዋል። በሌላ በኩል በሕዝብ ተወካዮች ምክር ቤት የሕግ ባለሙያ የነበሩትና አሁን ደግሞ በጥብቅና ሙያ የተሰማሩት አቶ ሰይፉ ገብረ ማርያም በበኩላቸው ብርሃንና ሰላም ማተሚያ ድርጅት ከ100 ዓመታት በላይ የነጋሪት ጋዜጣን ሲያትም የኖረ ቢሆንም ፓርላማው የራሱ የሆነ ማተሚያ ቤት ሊኖረውና የሚወጡ ሕጎች እንዳስፈላጊነታቸው ተደራሽ ሊሆኑበት መፍጠር አለበት ሲሉም ማሳሰባቸውን ዘገባው ጠቁሟል። እንዲሁም አንዳንድ ሕጎች ብዙም ሳያገለግሉ በዓመት ወይንም በ2 ዓመት ተሻሽለው እንደሚወጡና ነገር ግን ዋጋቸው በከፍተኛ ሁኔታ እያሻቀበ መሆኑንም ተናግረዋል። ለአብነትም ያህል በብርሃንና ሰላም ታትመው እየተሸጡ ካሉ ሕጎች መካከል የባንክ ስራ አዋጅ 2482 ብር፣ እንዲሁ የብሔራዊ ባንክ አዋጅ 2482 ብር፣ አጠቃላይ የትምህርት አዋጅ ደግሞ 1787 ብር እየተሸጡ መሆኑን አንስተዋል። ስለሆነም የኢትዮጵያን ሕጎች ለህብረተሰቡ ተደራሽ ለማድረግ አዲስ አሰራር መፍጠር ወይንም የብርሃንና ሰላምን አቅም ማሳደግና ከፓርላማው ጋር የሚኖረውን ግንኙነት ስርዓት ማስያዝ እንደሚያስፈልግም አሳስበዋል። ቀጥለናል ውድ ተከታታዮቻችን፣ በመጨረሻም የሮሃ ፎሬክስ ቢሮን የዕለቱን የውጭ ምንዛሬ ተመን መረጃ እናጋራችኋለን። በዚህም አንድ የአሜሪካ ዶላር 156 ብር ከ5 ሳንቲም እየተገዛ 159 ብር ከ17 ሳንቲም እየተሸጠ ይገኛል። ፓውንድ ስተርሊንግ 202 ብር ከ2 ሳንቲም እየተገዛ 206 ብር ከ6 ሳንቲም እየተሸጠ ይገኛል። እንዲሁም ዩሮ ደግሞ 177 ብር ከ8 ሳንቲም መግዣው ሲሆን መሸጫው ደግሞ 180 ብር ከ62 ሳንቲም ሆኗል። ስዊስ ፍራንክ 186 ብር እየተገዛ 189 ብር ከ72 ሳንቲም እየተሸጠ ይገኛል። የተባበሩት አረብ ኤምሬት ድራም እንዲሁ 40 ብር ከ33 ሳንቲም እየተገዛ 41 ብር ከ14 ሳንቲም እየተሸጠ ይገኛል። ስዊስ ፍራንክ 39 ብር ከ5 ሳንቲም እየተገዛ 39 ብር ከ83 ሳንቲም እየተሸጠ ይገኛል። እንዲሁም የቻይናው ዩዋን ደግሞ 21 ብር ከ5 ሳንቲም እየተገዛ 21 ብር ከ47 ሳንቲም እየተሸጠ መሆኑን የሮሃ ፎሬክስ ቢሮ የዕለቱ የውጭ ምንዛሬ ተመን መረጃ ያመላክታል። የተወደዳችሁ የገበያ ሚዲያ ተከታታዮቻችን፣ ለምዕራፍ አንድ ያዝንላችሁ ኢኮኖሚያዊና ማህበራዊ መረጃዎቻችን እነዚህን ይመስሉ ነበር። አዳዲስ እንዲሁም ትኩስ ኢኮኖሚያዊና ማህበራዊ መረጃዎቻችንን ለማግኘት ታዲያ ገበያ ሚዲያን እንድትወዳጁ እንጋብዛለን። ሰናይ ጊዜን ተመኘን።
መኖሪያ ቤት በካሬ 66 ሺህ ብር ብቻ ለመኖር ምቹና ብዙዎች በሚመርጧት አያት ላይ ከዚህ ቀደም በተለያዩ ቦታዎች ላይ ከ360 በላይ አባወራዎችን የቤት ባለቤት ያደረገው ቴምር ፕሮፐርቲስ አሁን ደግሞ የመኖሪያ አፓርታማዎችን ከባለ አንድ እስከ ባለ ሶስት መኝታ ቤቶች አያት ላይ አመቺ በሆነ ያከፋፈል ሁኔታ በ10% ቅድመ ክፍያ ብቻ በመገንባት ላይ ይገኛል። እንዲሁም እጅግ ውብና ለኢንቨስትመንት አዋጭ በሆነችው ፒያሳ ሊሴ ትምህርት ቤት አጠገብ በ10% ቅድመ ክፍያ ከ690 ሺህ ብር ጀምሮ በተለያየ የካሬ አማራጭ እየሸጥን እንገኛለን። የጋራ መገልገያዎቹ አውቶማቲክ ጄኔሬተር፣ የከርሰ ምድር ውሃ፣ ጂም፣ ዘመናዊ ሊፍት እንዲሁም ዘመናዊ parking በአንድ አካቶ ደረጃቸውንና ጥራታቸውን በጠበቁ የኮንስትራክሽን ማቴሪያሎች ግንባታውን እያቀላጠፍን እንገኛለን። በተጨማሪም የንግድ ሱቆቹን ከመርካቶ ቅርብ በሆነችው ፒያሳ ለመጨረሻና ለሶስተኛ ጊዜ ትልቁን የገበያ ማዕከል ሱቅ ከነገበያው የሚያገኙበት በ3.5 ሚሊዮን ብር ቀሪውን ከ1 እስከ 6 ወር ከፍለው የሚጨርሱት በተለያየ የካሬ አማራጭ ይዘንላችሁ መጥተናል። እንደዚህ አይነት እድሎች ሁሌ አይገኙም። እድሉ ሳያመልጦ ምርጫውን ቴምር ፕሮፐርቲስ ያደርጉ። ለበለጠ መረጃ በ0938 65 65 10 ላይ ይደውሉልን። ቴምር ፕሮፐርቲስ።